የተከበሩ አቶ አረጋ ከበደ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ አለምአንተ አግደው የጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበራችሁ የክልል ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ የሚዲያ ባለሙያዎች፣ ክቡራትና ክቡራን፣ ለስድስተኛው ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ እንኳን በሰላም መጣችሁ ለማለት እወዳለሁ። ምክር ቤቶች በሕግና በስነ ስርዓት የሚመሩ የሕዝብ ሉዓላዊነት መገለጫ፣ የዲሞክራሲ ስርዓት ጠባቂ ሕገ መንግስታዊ ተቋም ናቸው። ዲሞክራሲ ያለ ልማት ማሰብ ባዶነት ነው። ከዲሞክራሲም ያፈነገጠ ልማት ቢሆን ዘላቂነቱ አደጋ ላይ ይወድቃል። ስለዚህ በተገቢው የዲሞክራሲና የልማትን ዝምድናና ተቃርኖ ተገንዝቦ አጣጥሞ መሄድ የሕዝብ ተወካዮች ተቀዳሚ ተግባር ነው። ፍትሐዊ የሕዝብ ተጠቃሚነትና ተሳታፊነትን ማረጋገጥ፣ ስርዓት መገንባት፣ የቀጣይ ትውልድ እጣ ፈንታ ችግር ውስጥ እንዳይወድቅ አስቦ መስራት፣ የሕዝብ ድምፅ መሆን፣ መንግስትና ሕዝብን ማገናኘት፣ እውነትና ፍትህ ላይ በመቆም የሀገር ቀጣይነትን ማረጋገጥ ከኃላፊነቶቻችን ውስጥ የሚጠቀሱ ናቸው። የሕዝብ ተወካዮች ለሕገ መንግስቱ፣ ለሕሊና እና ለሕዝቡ ታማኝነትን ማረጋገጥ በምንም ጊዜ በምንም ሁኔታ ውስጥ ሊዘነጋ አይገባም። አብዛኛው የምክር ቤት አባላት ኃላፊነታቸውን ለመወጣት ባለፉት 4 ዓመታት ያከናወናቸው ተግባራቶች ጉልህ ስፍራ የያዙ ናቸው። በክልላችን የሰላም የልማት ስራ በተገቢው እንዲተገበሩ የድርሻችንን ተወጥተናል። ከምስረታው ቀን ጀምሮ አፍራሽ አስተሳሰቦች እንዲስተካከሉ ፊት ለፊት ሞግተዋል፣ ታግለዋል፣ አስተካክለዋል። የህዝብ አንድነት እንዲጠናከር ጥረት አድርገዋል። አበረታች ውጤትም ተመዝግቧል። የሚቀርቡ የልማት የመልካም አስተዳደር እቅዶች ላይ ተወያይተው አቅጣጫ አስቀምጠዋል። የመረጣቸውን ህዝብ ፍላጎትም እንዲተገበር ለሚመለከታቸው የፌዴራልም የክልል መንግስት ድምፅ ሆነው አገልግለዋል። በመራጭ ተመራጭ መድረክም በተለያዩ አማራጭ ለመረጣቸው ህዝብ በፌዴራልም ሆነ በክልል መንግስት እየተከናወኑ ያሉ ተግባራትም መረጃ በመስጠት የህዝብ ተሳትፎ እንዲጠናከር ጥረት አድርገዋል። ወቅታዊ ክልላዊ እና ሀገራዊ ጉዳዮች ላይ እየመከሩ ትልልቅ ውሳኔዎች አሳልፈዋል። የሰላምና የትምህርት ሞሽን ላይ ለአብነት ሊጠቀሱ ይችላሉ። ለአተገባበሩም የራሳቸውን ድርሻ ተወጥተዋል። ከፍተኛ መሻሻልም እየታየ ነው። በነሐሴ ወር 2015 ክልላችን ባጋጠመው የጸጥታ ችግር ጉባኤ ጥሪ ሲተላለፍ ውክልናን ለመወጣት ያሳዩት ቁርጠኝነትም ታሪካዊ ነው። አስፈጻሚ አካላቱም መልሶ በመደራጀቱና ኃላፊነት የወሰዱ አመራሮችንም በየጉባኤው የሚሰጡት ሚዛናዊ አስተያየትና መደጋገፍ ክልላችንን ከመበተን አደጋ የታደገ በሁለንተናዊ ዘርፉ የሚታይ የሚዳሰስ ውጤት እንዲመዘገብ የማዕዘን ድንጋይ ሆኖም አገልግሏል። የተከበረው ምክር ቤትም ኃላፊነት የተረከቡ አመራሮች ላሳዩት ትጋት፣ ቁርጠኝነትና ላስመዘገቡት ውጤት በራሴም በምክር ቤቱም ስም ላመሰግን እወዳለሁ። አመስግኑልኝ። የምክር ቤት አባላትም ቢሆኑ ብዙ ምቹ ሁኔታ በሌለበት የግል ፍላጎታቸውን ወደ ጎን በመተው ለወከላቸው ሕዝብ ኃላፊነታቸውን ለመወጣት ያሳዩ ቁርጠኝነት፣ ለሚያደርጉት ጥረት ያለኝን አክብሮት በራሴና በምክር ቤቱ ስም ላመሰግናችሁ እወዳለሁ። አመስግኑልኝ። ዛሬም መልስ ያላገኙ የመልማት የዲሞክራሲ ጥያቄዎች ስላሉ የሕዝብ ውክልናችንን በአግባቡ ካልተወጣን የሕግ የበላይነትና ሌሎች ሕገ መንግስታዊ መርሆች አደጋ ላይ ሊወድቁ ስለሚችሉ ስርዓት አልበኝነትና ደካማ መንግስት የመፈጠር እድሉ ከፍተኛ ስለሚሆን ውክልናችንን በተሰጠን የህግ አግባብ በተገቢው መወጣት ይኖርብናል። የፍትህና የዳኝነት ተቋሙም በጣም የተያያዙ ተግባራት ያሏቸው፣ በቅብብሎሽ የሚመሩ፣ ብዝሃ ተዋናኝ የሚሳተፉበት ነፃና ገለልተኛ ተቋም ሆኖ ህዝቡን እንዲያገለግል ኃላፊነት የተጣለበት ቢሆንም ዜጎች በተቋሙ ላይ ያላቸው እምነት የተጠናከረ ባለመሆኑ ይህን ለማስተካከል የፍትህ ትራንስፎርሜሽን ኮሚቴ ተቋቁሞ ከ2016 እስከ 18 የሚቆይ የ3 ዓመት እቅድ አቅዶ እየተንቀሳቀሰ መልካም ጅምሮች ውጤትም ተመዝግቧል። ለአብነት በችግሩና በመፍትሄው ዙሪያ ላይ የተቀራረበ አረዳድ ለመያዝ ተችሏል። ተከታታይነት ያለው የአቅም ግንባታ ስራም ተሰርቷል። ቅንጅታዊ አሰራርም እንዲሻሻል መሰረት ጥሏል። የፍትህ ስርዓቱን ለማዘመን ከ10 በላይ አዋጅና ደንቦች ጸድቀው ስራ ላይ ውለዋል። ምቹ የስራ አካባቢ ለመፍጠርና አገልግሎቱን ለማዘመን በቴክኖሎጂ ለመደገፍ ጥረት እየተደረገም ነው። በቀጣይ በትኩረት ሊሰሩም የሚገባቸው የዞንና የወረዳ ኮሚቴዎችን ማጠናከር፣ የህብረተሰብ ተሳትፎ በተቋሙ ላይ እንዲጨምር ማድረግ፣ የዳኝነትና የፍትህ ተቋም አመራሮች፣ ባለሙያዎችና ድጋፍ ሰጪ ሰራተኞች የሚሰጡት ውሳኔ አስገዳጅነቱ ከፍተኛ በመሆኑ የላቀ ስነ ምግባር ይጠበቅባቸዋል። ሆኖም ግን አንዳንድ በተጻራሪ የሚቆሙ እንዳሉ ዜጎች አሁንም ባገኙት አጋጣሚ ያነሳሉ። ይህን ችግር ለመፍታት ማብቃትና ማረም ካልተቻለ የምንፈልገውን የህዝብ አመኔታ በምንፈልገው ጊዜ ማምጣት ያስቸግራል። ስለዚህ በሌላ ተግባራት ላይ የታዩ ጅምር ውጤቶችን እንደ ስንቅ በመያዝ ስነ ምግባር ላይ አበክረን በመስራት የዜጎች አመኔታን ማረጋገጥ የተቋማቶቹም ተቀዳሚ ተግባር መሆን አለበት። የምክር ቤት አባላትም የድርሻችንን እንድንወጣ በዚሁ አጋጣሚ ጥሪ ላቀርብ እወዳለሁ። የተከበሩ ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ 2017 በጀት ዓመት ባቀድነው መሰረት የምክር ቤቱ የአሰራር ስነ ስርዓትና የአባላት ስነ ምግባር ደንብ እንደገና እንዲሻሻል ተደርጓል። የምክር ቤቱን የአስፈጻሚና የዳኝነት እቅድን መሰረት ያደረገ እንዲሁም እቅድ አፈጻጸምን በመመርመር በየሩብ ዓመቱ ግብረ መልስ ተሰጥቷል። የትምህርት አጀማመርን በደቡብ ወሎ ዘንድ ቃሉ፣ ደሴና ተውለደሬ 3 ወረዳ 6 ትምህርት ቤቶች ደሴ አዳሪ ትምህርት ቤትን ጨምሮ የመስክ ምልከታችን አካል ነበር። የኦዲት ግኝት አመላለስን አስመልክቶ 8 ቢሮዎች፣ ርዕሰ መስተዳድር፣ ወጣትና ስፖርት፣ ክልል ምክር ቤት ጽሕፈት ቤት፣ ግብርና፣ ምግብ ዋስትና፣ ሚኒሻ ጽሕፈት ቤትንና 2 ሆስፒታሎች ጋር ውይይት ተደርጓል። በሁለተኛው መንፈቅ ዓመትም የመንግስት ወጪ አስተዳደር ቁጥጥር ጉዳይ ቋሚ ኮሚቴ የከፋ ኦዲት ግኝት የተገኘባቸውን ተቋማቶች ጋር 10 ተቋማቶች ጋር ዝርዝር ግምገማ ተደርጓል። አንጻራዊ መሻሻልም ታይቶበታል። ምቹ የስራ ሁኔታን መፍጠር ጋር በተያያዘ 12 ቢሮዎች ላይ ምልከታ ተደርጓል። አበረታች ውጤትም የታየበት ነው። የፌዴራልና በክልል የሚገነቡ ፕሮጀክቶች ደነባለሚ አስፓልት፣ ጫጫ ደብረ ብርሃን ንጹህ መጠጥ፣ ደብረ ብርሃን ደረቅ ቆሻሻ ማስወገጃም የምልከታችን አካል ነበር። የንጋት ኮርፖሬትም 4 ካምፓኒዎችን ጎብኝተናል። በፎረም ሁሉንም ዞኖች ከምዕራብ ጎንደር በስተቀር ለማግኘት እድሉ ነበረ። የከተማ ልማት ሴፍቲኔት ፕሮግራም አፈጻጸም በጎንደር ከተማ የተሰሩ የልማት ስራዎችንም ተመልክተናል። አሚኮ ደሴ ሚዲያ ኮምፕሌክስና በአዲስ አበባም እየተሰሩ ያሉ ስራዎችን የምልከታችን አካል ነበር። በአጠቃላይ በበጀት ዓመቱ ሁሉንም ተቋም ያካተተ checklist በማዘጋጀት 5 ዞኖች ላይ ማለትም ደቡብ ወሎ፣ ሰሜን ወሎ፣ ደቡብ ጎንደር፣ ሰሜን ሸዋ ዞንና ማዕከላዊ ጎንደር፣ 4 ከተማ አስተዳደር ወልዲያ፣ ደብረ ታቦር፣ ጎንደር ከተማና ደብረ ብርሃን ሁለት ብሔረሰብ ዞኖች ኦሮሞ ብሔረሰብና አዊ፣ 11 ወረዳ፣ 7 ክፍለ ከተማ ከህዝቦች ጋር ከተመረጡ የህዝብ ተወካዮች ጋር ውይይት አድርገናል። የፌዴራልና የክልል ተመራጮችም በጋራ በመሆን የመራጭ ተመራጭ መድረክ በማድረግ በተገኙ ግኝቶች ላይ ከክቡር ፕሬዚዳንቱና ከካቢኔዎቻቸው ጋር ውይይት አድርገናል። የመጀመሪያና የሁለተኛ መንፈቅ ዓመት እቅድን የመስክና የደስክ ሪፖርትን ማዕከል ባደረገ ከሁሉም ተቋማቶች ጋር ውይይት አድርገናል። በጉዳዮቹም ላይ መግባባት ደርሰናል። በተለይ በመጀመሪያው መንፈቅ ዓመት የታዩ ችግሮችን ለመቅረፍ የተደረገው ጥረት ጥሩ ነበር። የህዝብ አቤቱታም እንዲፈታ ጥረት አድርገናል። የተከበሩ ፕሬዚዳንት፣ የተከበራችሁ የምክር ቤት አባል፣ በጥንካሬ ያየናቸው እቅድን ማቀድ፣ የጋራ ማድረግ፣ በእቅድ የመመራት፣ ሪፖርትን ከእቅድ ንጽጽር የመስራት ሂደት እየተሻሻለ መጥቷል። የመንግስትና የህዝብ ግንኙነትም መሻሻል የታየበት ነበር። ህዝቡ ድጋፉን በሰላማዊ ሰልፍ ገልጿል። የህብረተሰብ ተሳትፎ ጨምሯል። የህብረተሰብ ተሳትፎ አስፓልት መንገድ እስከ መገንባት ድረስ በምልከታችን የታዘብነው ነው። በተገቢው ሚዛናዊ የሆነ አስተያየትንም መስጠት ችሏል። ማለትም ጥንካሬ ባየ ጊዜ ጥንካሬውን ጉልህ አድርጎ አስተያየት ሰጥቷል። ድክመቶቹንም ባየ ጊዜ በተገቢው ገስጿል። ምልከታ ባደረግንባቸው አካባቢዎች ማለትም ከላይ የጠቀስኳቸው አንጻራዊ በሚባል የሰላም መሻሻል መጥቷል። የፌዴራልና የክልል ፕሮጀክቶች ክትትልና ድጋፍ የመፈጸምና የማስፈጸም አቅም ጨምሯል። በርካታ ፕሮጀክቶችም እየተጠናቀቁ መሆናቸውን በምልከታችን አይተናል። የንጹህ መጠጥ ውሃ፣ የመንገድ፣ የገበያ ማዕከልን እንዳብነት መጥቀስ ይቻላል። ሴክተሮች በቅንጅት ለመስራት የሚያደርጉት ጥረት እየተሻሻለ መሆኑን አይተናል። ከተሞችና የስራ አካባቢ ውብ፣ ጽዱ፣ ማራኪ ለማድረግ እየተሰራ ያለው ስራ በመልካም የሚጠቀስ ነው። ቴክኖሎጂንም ተጠቅሞ አገልግሎትን ለማሳለጥ የተደረገው ጥረት ትልቅ ነው። የተቋም ግንባታ ስራችንም እየተሻሻለ መጥቷል። በተለይ ደብረ ብርሃን ላይ ሞዴል ቀበሌ መፈጠሩን የምልከታችን አካል ነበር። ሊቼ ቀበሌ ላይ ተገኝቶ ቋሚ ኮሚቴው በተገቢው የታዘበበትና ያንንም ተሞክሮ መስፋት እንዳለበት በውይይታችን በስፋት የተወያየንበት ነው። በእጥረት የታዩና ወደፊትም ትኩረት የሚሹ አገልግሎት አሰጣጡ መሰረታዊ ክፍተት ያለበት ነው። ሰዓት አለማክበር፣ ማመናጨቅ፣ እጅ መንሻ መጠየቅ፣ ከመታወቂያ እስከ መሬት አቤቱታ ለመቀበል ኃላፊዎችን አለማግኘት፣ ስልክ አለማንሳት፣ በመናገራችን አላግባብ እንንገላታለን የሚሉ ባለጉዳዮች መኖራቸው፣ አንዳንድ አገልግሎቶችን ለሌላ እንደ መያዣ መጠቀምም አይተናል። አልፎ አልፎም አላግባብ ማሰር ይታያል። መርህ አልባ ግንኙነትም ይታያል። የካሳ አከፋፈል ረጅም ጊዜ የቆየ ከ7 እስከ 9 ዓመት ያልተከፈላቸው አካሎች እንዳሉ የምልከታችንም አካል ነበር። የመንግስት ቦታን አላግባብ መቀራመትና ለሌላ ጥቅም መዋል ችግኝ ጣቢያ እንደ ምሳሌ መጥቀስ ይቻላል። በቀጣይ ዓመት በትኩረት ብንሰራ ብለን ቢሰራ ብለን እንደ ህዝቡ ጥያቄዎች የያዝናቸው የመጀመሪያው የተጀመሩ የህግ የበላይነትን በማጠናከር ተቋማዊ አሰራርን ማጠናከር፣ የህዝብ አንድነትን ሊያጠናክሩ የሚችሉ ተግባራትን ከወዲሁ አስቦ የእቅድ አካል አድርጎ መንቀሳቀስ፣ በፍትህ ስርዓቱ ላይ የዜጎች አመኔታ እንዲጎለብት የህዝብ ተሳትፎን በማጠናከር የተጠያቂነት አሰራርን መዘርጋት፣ አገልግሎት አሰጣጥን ለማሳለጥ የተጀመሩ የማዘመን ተግባራትን ማጠናከር፣ የገቢ አሰባሰብ ላይ፣ የስራ ዕድል ፈጠራ ላይ ሁላችንም በተገቢው ይዘን መስራት ያስፈልጋል።
ብልሹ አሰራርንም በመታገል ማረም የቀጣይ ዓመት ተግባራችን ሊሆን ይገባል። የተከበሩ ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ በመጨረሻም የያዝነው በጀት ዓመት የምርጫ ዘመናችንን የምናጠናቅቅበትና የመንሰራራት ዓመት መሆኑን ተገንዝበን የ2018 ዓመት እቅድ በተሟላ መልኩ የምንተገብርበት፣ ባለፉት 4 ዓመታት ያላከናወናቸውን ተግባራት በልዩ ትኩረት በመለየትና በቅንጅትና በትብብር የምንፈጽምበት ዓመት ስለሆነ በመፍጠንና በመፍጠር ትናንትን ዛሬንና ነገን ለማስተሳሰር ሰፊ ጥረት በማድረግ ለሕዝብ ታማኝነታችንን ማረጋገጥ ያስፈልጋል። 10ኛው መደበኛ ጉባኤ ከሐምሌ 19 እስከ 23 የሚካሄድ ሲሆን የአስፈጻሚ ሪፖርትና እቅድ፣ የጠቅላይ ፍርድ ቤት አፈጻጸም፣ የአሚኮ ሪፖርትና ሌሎች ልዩ ልዩ አጀንዳዎች ላይ ተወያይተን ውሳኔዎች እናስተላልፋለን ተብሎ ይጠበቃል። በመሆኑም ህብረ ብሔራዊት ኢትዮጵያን ለመገንባት የሚያስችልና የውስጥ አንድነታችንን የሚያጠናክር እውነትን መሰረት በማድረግ ውይይት በማድረግ የመፍትሄ አቅጣጫ እንደምታስቀምጡ እየተማመንኩ በምክር ቤቱ የአሰራር ስነ ስርዓት የአባላት ስነ ምግባር ማሻሻያ ደንብ ቁጥር 16 2016 አንቀጽ 20 ንዑስ አንቀጽ 2 መሰረት ምልዓተ ጉባኤው የተሟላ መሆኑን ያረጋገጥኩ ስለሆነ 10ኛው መደበኛ ጉባኤ በይፋ መከፈቱን አበስራለሁ። ጉባኤያችን የተሳካ እንደሚሆን አምናለሁ። ምክር ቤቶች የሕዝብ ሉዓላዊነት መገለጫ ተቋም ናቸው። አመሰግናለሁ።